አነባለሁ፣ እንዲህ ይላል። ሃሌሉያ። ከዚህም በኋላ ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ሲሞን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጅ፣ ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ሲሞን ጴጥሮስ "ዓሣ ላጠምድ እሄዳለሁ" አላቸው። እነርሱም "እኛም ከአንተ ጋር እንመጣለን" አሉት። መጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ እርሱም "መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ" አላቸው። ስለዚህም ጣሉት። በዚያም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሃሌሉያ! ክብር ለኢየሱስ ይሁን። ተአምራት ይሆናል። ተአምራት ይሆናል። ተአምራት ይሆናል። እመኑ፣ ይህ ምሽት እናንተ ባትቀበሉ ለእኔ ይሆናል። እኔ ቀጣይ መሰክራለሁ። Testimony ይዤ እመጣለሁ። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ የትምህርት ርዕስ ወይም የስብከት ርዕስ በሉት፣ ኢየሱስ የሚወደው ደቀ መዝሙር። ሃሌሉያ፣ ሃሌሉያ። ኢየሱስ ምን የሚያደርገው? የሚወደው ደቀ መዝሙር። ክብር ለኢየሱስ ይሁን። አሁን ስለዚህ ሰው ነው የምናወራው። ከዛ እንጸልያለን። መዛሙርቶቹ ያው ኢየሱስ ከሞተ በኋላ ነውና፣ ሃሌሉያ፣ የሚበላ ነገር ፈለጉ፣ ራባቸው። ከዚህ በፊት ኢየሱስ ጋር ሳሉ ኢየሱስ ነው የሚመግባቸው። የሚያስፈልጋቸውን አቅርቦት ሁሉ ከእሱ ጋር እያሉ ምንም አይነት ነገር አልተቸገሩም። ኢየሱስ በመሃል እንደውም ይጠይቃል። ልጆች ሆይ፣ የሚበላ፣ የሚጠጣ፣ የሚለበስ ምናምን ከእኔ ጋር ሳላችሁ አጥታችኋል ሲል ፈጽሞ ፈጽሞ አላጣንም ብለውና ይመልሱለት ነበር። ክብር ለኢየሱስ ይሁን። ሲመግባቸው የነበረ፣ ሲያበላቸው የነበረ፣ ሲያለብሳቸው የነበረ ያ ታምራት ቆመ ማለት ነው። ወደ መጡበት መንገድ አንዳንድ ክርስቲያን እንደዛ ነው። ክብር ለኢየሱስ ይሁን። ልክ የሆነ ታምራት ሲያቆም ፊታቸውን ከእግዚአብሔር፣ አሁን ሶስተኛ ቀን ደርሷል። ኢየሱስ ተነስቷል። ልክ እንደተነሳ ወደ እነሱ ነው የመጣው። ሃሌሉያ። እና እነሱ ባህር አጠገብ ነበር ያሉት። አሳ እያጠመዱ አገኛቸው። አሳ ከማጥመድ ሕይወት አውጥቶ እሱ አሳ እያጠመደ አገኘ። ሙሉ አሳ ለማጥመድ ታግሎ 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 አጥቶ በንጋታው አሳ ስለሌለ መረብ እያጠቡ ያለ ነው ኢየሱስ የመጣው። ከመጣ በኋላ እንደዚህ አለ፣ ስምዖን ሆይ አለ፣ ታንኳህን እፈልጋለሁ፣ ትንሽ መረብህን ፈቀቅ ብለህ ወደ ጥልቁ ሄደህ ጣል አለው። ስለው ጴጥሮስ እንደዚህ አለ፣ 100 ብር ነው ካልክ ዋሽተሃል፣ አልዋሽም። ኢየሱስ ግን account ላይ ሚሊዮን አለ ካለ እውነተኛ ማለት ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። Account ሽ ላይ ያለውን ገንዘብ ታውቂያለሽ አይደል? ታውቃላችሁ አይደል? ከዛ account ላይ ስንት ነው ያለው ብሎ ኢየሱስ ሲጠይቅ 100 ብር ነው ያለው ትላለህ። ሂድ ባንክ ቤት ሄደህ 1 ሚሊዮን ይዘህ ውጣ ካለ ምን ትላለህ? ኧረ ጌታ ሆይ፣ ቅድም እኮ check አድርጌያለሁ፣ በ mobile banking 100 ብር ብቻ ነው ያለው ብለህ መልስ ትሰጠዋለህ። ሃሌሉያ። አሳ የለም። ሃሌሉያ። ከዛ ግን ምን ያህል ታውቃላችሁ? እንደዚያ አሳው የለም፣ ነገር ግን አለ መረቡን በቃልህ እጥላለሁ አለ። ሃሌሉያ። መረቡን በምን? በቃልህ እጥላለሁ። የጴጥሮስ ንግግር ለሚገባው ሰው ይገባል። ጴጥሮስ በቃልህ እያለ ያለው አንድ ነገር ነው። አንዳንዱ ፍጥረት የተፈጠረው ምንድን ነው? በቃል ነው። እኔና እናንተ ከምን የተሰራ ነው? ከአፈር ነው አይደል? አይደለ? ስለዚህ አፈር የሚባለው ነገር ምድር፣ ሰማይ በምን ነው የመጣው? መጽሐፍ ሲናገር ዮሐንስ ወንጌል ምዕራፍ 1 ላይ ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም። እርሱ እያለ ዮሐንስ የሚናገረው ማንን ነው? ኢየሱስን ነው። ኢየሱስን ደግሞ ዮሐንስ ራእይ ምዕራፍ 20 ላይ ስትሄዱ እንደዚህ ይላል፣ የእግዚአብሔር ቃል ይለዋል። ከስም ስም የእግዚአብሔር ቃል የሚል ስም አለው ኢየሱስ። ሃሌሉያ። ስለዚህ ጴጥሮስ ምን እያለው ነው? በቃልህ እጥላለሁ አለ። ሃሌሉያ።